ለሆነ ስደተኛ ድምፅ የሚሆን በመጥፋቱ፣ ታዋቂ ሰዎች ከጥቂቶች፣ በጣም ከጥቂቶች በቀር፣ ሚዲያዎች በጣም ከጥቂቶች በቀር ምንም አይነት ድምፅ ለመስጠት ፈቃደኛ ባለመሆናቸው፣ በተደጋጋሚ ወደ ቴሌቪዥን ጣቢያዎች ገብቼ፣ በተደጋጋሚ ዩቲዩበሮች ጋር ተገናኝቼ፣ በተደጋጋሚ መረጃውን በትክክል ያደርሳሉ ከሚሉ ሰዎች፣ ታዋቂ ግለሰቦች ጋር ተገናኝቼ፣ የዜጎችን ድምፅ እንኳን ሰፊ ማብራሪያ ሰጥቼ፣ አንዴ ሲታፈን አንዴ ሲለቀቅ እጅግ በጣም ያዘንኩበት ጊዜ ቢኖር ይህ ጊዜ ነው፣ ይህ ወቅት ነው። እኔ ከሳውዲ ስደተኞች ለዚህ ስቃይ መዳረግ ማንም ተጠያቂ አላደርግም። ተጠያቂ የማደርገው በሀገሪቱ የሕግ የዜጎች መብት ለማስከበር እዚሁ ሳውዲ አረቢያ ውስጥ፣ እዛ ሳውዲ አረቢያ ውስጥ ያሉ ዲፕሎማቶቻችን ምንም ማድረግ ባለመቻላቸው፣ ተከራክረው የዜጎችን መብት ማስከበር ስለተሳናቸው፣ ይህንን ጉዳይ ለውጭ ጉዳይ ሚኒስቴር አሳልፈው ሰጠው። ውጭ ጉዳይ ሚኒስቴር በጉዳዩ ላይ አሁንም በጣም በጣም ጠንከር ያለ እርምጃ ወስዶ ዜጎችን መመለስ ወይም ደግሞ ላለመመለሱ በቂ ማብራሪያ መስጠት ሲገባ ባለመስጠቱ አሁን እያየነው ያለነው ከፍ ያለ አደጋና ሰቆቃ ተዳርገናል። ዛሬ እና ትናንት በጅዳ ሽሜሲ አካባቢ የደረሱ መረጃዎች እጅግ በጣም ልብ የሚሰብሩ ናቸው። እኔ ከሌላው ቀርቶ በዚህ በ3-4 ወራት ውስጥ የነበረውን በጣም መጨናነቅ ተከትሎ ቤተሰብ ይዤ ከኢትዮጵያውያን፣ ኢትዮጵያን ከሚወዱ ወገኖች ጋር ወደ ታሪካዊ ቦታ ለማየት ወደ ኮረማሽ ባመራሁበት ሰዓት ላይ ሁሉ በርካታ መረጃዎች ይደርሱ ነበር። ያንን ዋጥ አድርጌ ነው በሰው ጋር ተዘንቄ ከአድዋ፣ የጉዞ አድዋ ድንቅ ኢትዮጵያውያን ጋር ጊዜን አሳልፌ የመጣሁት። እጅግ በጣም ልብ የሚሰብረው ነገር ምንድን ነው? በሳውዲ እስር ቤቶች አሁን የሰማነው የጅዳን ነው። ነገር ግን በሪያድም በተመሳሳይ ሁኔታ ችግር ተፈጥሮ ምግብ እጥረት፣ የንጹህ ውሃ እጥረት አጋጥሞ ዜጎች በር በመደብደባቸውና አንዳንድ በእስር ቤት ውስጥ ሁከት በመነሳቱ ፖሊሶች እያመረጡ እያወጡ በሪያድ ብዙዎቹ እንደደበደቧቸውና ፎቶ ቪዲዮ ትለቃላችሁ እያሉ እየደበደቧቸው እንደሆነ በጣም ጭብጥ መረጃዎች ደርሰውኛል። በተመሳሳይ ሁኔታ ደግሞ በጅዳ በትናንትና ዛሬ ምግብ አልቀረበልንም በሚል፣ ንጹህ ውሃ ማግኘት አልችልም፣ የታመመ ሰው አለ፣ እየሞተ ያለ ሰው አለ ብለው በእስር ቤት ያሉ ሰዎች ተቃውሞ ስላቀረቡ ብቻ በፖሊስ መጥቶ፣ አድማ በታኝ ፖሊስ መጥቶ እዚያው እስር ቤት ውስጥ ከመጠን ያለፈ ኃይል መጠቀሙን ሰምቻለሁ። በሌላው ደግሞ በሌላ ጎኑ ደግሞ የተመረዘ ምግብ ወደ እስር ቤት ገብቶ ብዙ ሰው አለቀ የሚል መረጃ አለ። ይህ በመሰረቱ ለማጣራት ሞክሬያለሁ። ነገር ግን እርግጠኛ የሆነ መረጃ አላገኘሁም። በምግብ ብከላ ሳይሆን በቂ ምግብ ባለማቅረቡና እንዲያውም ትናንት ሄደው ጅዳ አካባቢ ከተወሰኑ ክፍሎች ሄደው ምግብ ሲጠይቋቸው ውሰዱ ሲሏቸውና በቂ አይደለም ሲሏቸው የመጣውን ምግብ መልሰው በመውሰዳቸው የተቆጡ ኢትዮጵያውያን ታሳሪዎች በጣም ተበሳጭተው በር በመደብደብ ባደረጉት እንቅስቃሴ የተወሰደባቸው አጸፋዊ እርምጃ እጅግ በጣም ከባድ እንደሆነ፣ እንዲያውም የማስለቀሻ ጭስ ሁሉ አድርገው የተጎዱ እንዳሉ ነው። ብዙ ዝርዝር አልገባም እዚህ ጉዳይ ላይ። በጣም የተጎዱ ሰዎች እንዳሉ ሰምቻለሁ። ሞተ አልሞተ የሚባል ነገር ውስጥ አልገባም እኔ። ምክንያቱም ጉዳዩን በቅርብ የሚከታተል አንድም ሆነ ሁለት ዲፕሎማቶች አሉ ጅዳ ቆንስል ውስጥ፣ ሪያድም በተመሳሳይ ሁኔታ አንድም ሁለትም ቢሆኑ የመንግስት ተወካዮች አሉ። እነኚህ ሰዎች አጣርተው ጉዳዩን ለይፋ መናገር አለባቸው። እኔ የሚያገባኝ አሁንም የምናገረው ከዚህ ቀደም ያልኩትን ነው። ዝም አንበል። ዝም ካልን እጅግ በጣም ከባድ ዋጋ እየከፈልን ያለን። በጣም በአደገኛ ሁኔታ ህጻናት እያለቁ ነው። እርግጥ ነው በአሁኑ ሰዓት መንግስት የተወሰኑ ሴቶችንና ህጻናት እንዲገቡ እያደረገ ነው። ግን አሁንም እየገቡ ያሉ ህጻናት ተመልከቱ። ከ150 በላይ ያላነሱ ኢትዮጵያውያን በአሁኑ ሰዓትም ባለው በዚህ 1000 ያህል፣ 4000 በወር፣ 1000 በሳምንት አካባቢ በሚገመቱ የሚገቡ ህጻናትን ብቻ አይታችሁ አሁን እስር ቤት ያሉ ሰዎችን ተመልከቱ። ከዚያው ጋር በተጓዳኝ ማየት ያለባችሁ ጉዳይ ከእስር ቤት በሚንገላታው፣ ከእስር ቤት እየተደበደበ ካለው፣ በእስር ቤት እየሞተ ካለው በላይ ውጭ ያለው በስቃይ ላይ ያለው ኢትዮጵያዊ በጣም አሳዛኝ ሁኔታ ላይ ነው ያለው። እጅግ በጣም የከፋ ሁኔታ ላይ ነው ያለው። ይህንን እየሰሙ ስለምንም ነገር ማሰብ አይቻልም። በእኔ ደረጃ እጅግ በጣም በጣም ጥሩ ነገር እየሰማሁ አይደለም ያለሁት። እንደምታውቁት በቅርቡ አይመኒታ በሳውዲ በተወሰነ ደረጃም ቢሆን ምንም ከምንም በተሻለ መጠን ጥሩ መረጃዎችን ያቀርብ ነበር። ሌላው ቢቀር አንድ ቀን አምስት ለዩቲዩብ መጠቀሚያ እንኳን ቢያደርግ አንድ ነገር ስለ ስደተኛው መናገር ለእኔ ትልቅ ነገር ነበር። ይህ ልጅ ግን በአሁኑ ሰዓት ላይ በሳውዲ ፖሊስ መታሰሩን ማረጋገጥ ችያለሁ። ታጠቅ በዚህ ሁኔታ ላይ ምንም ሊያደርግ እንደማይችል በጣም እገምታለሁ፣ እየተመለከትኩ ነው። ምክንያቱም በጣም በአደጋ ተከቦ መስራት በጣም ይከብዳል። ሳውዲ ውስጥ እንኳን እነዚህ ልጆች ገብተው ነውና እነ ታጠቅ በአሁኑ ሰዓት ላይ ቢገባም ማንም ሰው ድምፅ ሊሆነው እንደማይችል እርግጠኛ ነኝ። እኔ እኮ በዚያ እስር ቤት ገብቼ አይቼዋለሁ። 2 ወራት በጣም በአደገኛ ሁኔታ ላይ እያለው አንድም የመንግስት ተወካይ አይደለም፣ አንድም ሰው መጥቶ ሊጠይቀኝ የቻለበት ሁኔታ የለም። እና የሳዑዲ ጉዳይ በጣም አሳሳቢ ነው። ስለዚህ አሁን ሰው ድምፅ እያጣ ነው። አመኒታ እንዳልኳችሁ የፈለገውን ነገር ልንወቅሰው እንችላለን፣ ቢዝነስ ነው ብለን። ነገር ግን ከሚያቀርባቸው አምስት ነገሮች አንዱ ነገር የሳውዲ ስደተኞች ድምፅ ይሆነን ነበር፣ ይጠቅመን ነበር። ታጠቅም ልክ እንደዚህ ነው የሚያቀርበው ለቢዝነሱ ለዩቲዩብ ገንዘብ ብሎ አራት አምስት ነገር ቢያቀርብ ሁለቱ ነገር የዚህ የታጠቅ ጉዳይ በስደተኞች ጉዳይ መጮሁ ትልቅ አስተዋጽኦ ነበረው። በቅርቡ ከአሜሪካን ሀገር ስለ ሳውዲ ድምፅ ሆነን ቢንያም ጌታቸው ከምንም ነገር ዝም ካሉት ካደፈጡት በጣም የተሻለ ድምፅ አሰምቶልናል። ምንም እንኳን በአሁኑ ሰዓት ያለውን ነባራዊ ሁኔታ ባለመገንዘብ በሽምግልና፣ በደብዳቤ፣ በንግግር የሚለው ነገር ዋጋ እያስከፈለ ቢሆንም በጣም ቢንያም ያስፈልገናል። በተደጋጋሚ ያሉትን ነገሮች በግልጽ ወጥቶ በመናገር፣ መረጃዎቹን በመስጠት፣ ለሳውዲ ከኢትዮጵያ መንግስት ከሚቀርባቸው ኃላፊዎች ጋር በመቅረብ ጥሩ ጥሩ ነገሮችን መረጃ በመስጠት የስደተኛው ጉዳይ፣ የህፃናት ጉዳይ፣ የእናቶች ጉዳይ መፍትሄ ሊያገኝ ይገባል እና ያለንበት ሁኔታ እጅግ በጣም አሳሳቢ ነው። የውጭ ጉዳይ ሚኒስቴር መስሪያ ቤት በተሃድሶ በለውጥ ውስጥ ነው ያለው። ስልጠና እየወሰዱ ነው ያሉት። ግን ጀዳና ሪያድ እና በተለያዩ የሳውዲ ከተሞች ያሉ ኢትዮጵያውያን ግን ያለ ጠባቂ መከራቸውን እያዩ ነው ያሉት። በዚህ ጉዳይ አምባሳደር ሌንጮ፣ በሪያድ አምባሳደር፣ በተደጋጋሚ ከሳውዲ መንግስት ጋር በምህረት አዋጁ ዙሪያና በዚህ በሰበራው ዙሪያ ይቆም ዘንድ ተደጋጋሚ ጥያቄ አቅርበዋል። ትላልቅ ኃላፊዎችን አናግረዋል እየተባለ ነበር። የት ውጤቱ የታል? ሱሌማን አብደላ የሚባል በጣም ትንታግ የሆነ ወጣት፣ በጣም ትንታግ የሆነ ወጣት፣ ዲፕሎማቶቻችን ሊሰሩ ከውጭ ጉዳይ ጀምሮ እስከ ታች ያሉ ዲፕሎማቶች ሊሰሩት ከሚችለው በላይ እየሰራ ያለ ወጣት እኮ በአደጋ ላይ ነው ያለው። ማንም ሰው እኮ እያነሳ ስሙን ሲያወድሰው ትልቅ ላይ ሲሰቅለው እኮ ይሄ ልጅ እኮ ህይወቱ በጣም በተወሳሰበ ጉዳይ ላይ ነው ያለው።
ብዙዎች አታውቁት ይሆናል። የዚህ ወጣት በትዊተር በዓለም አቀፍ ደረጃ እያጨናነቀ ያለ የኢትዮጵያን ጉዳይ ተመለከተኛል ብሎ የሚታገለው ልጅ በሳውዲ ኤምባሲ ከለላ ማስገባት አልተቻለም። ይሄም ልጅ እነኚህ ከሚጎዱት ህጻናትና መከራቸውን ከሚያዩ ኢትዮጵያውያን እኮ ውስጥ አንዱ ነው። እሱም እኮ ነገ ሌላ አደጋ ሆኖ ትሰሙት ይሆናል። ፈጣሪ ይከላከልለት እንጂ። እና በአጠቃላይ እኔ ስለ አንድ ግለሰብ አይደለም የማወራው። ነገር ግን ብዙ ስራ እየሰራ ያለ ልጅ እንኳን አደጋው ሲሆን የሚከላከልለት ሰው አጥቷል። በፌስቡክ በተለያዩ መረጃዎች ስለዚህ ልጅ የሚነገረን ነገር ከደህንነቱ ጋር አጣምረን ማየት አለብን። ይህን ልጅ መከላከል ቢቻል ነገ ከየትኛውም ግብስብስ ዲፕሎማት የሚሻል ልጅ ነው። ብዙ ታዳጊዎች አሉ። ብዙ ኢትዮጵያውያን ታዳጊዎች በሳውዲ አረቢያ ውስጥ በአረቡ ዓለም ያለውን የዲፕሎማቲክ ክፍተት የሚሞሉ ወጣቶች አሉ። ዶክተሮች አሉ፣ መሐንዲሶች አሉ። እነዚህም ሁሉ በጣም በከፍተኛ አደጋ ላይ ነው ያሉት። እዛ ሀገር ተወልደው አድገው በተለያዩ ቦታዎች እየሰሩ ያሉ ሰዎች የቤተሰቦቻቸው ቪዛ በመቃጠሉ ምክንያት ህገወጥ ነው አሁንም የሚሳደዱ ሆነዋል። ይህን እንዴት አድርጌ መናገር እንደምችል አላውቀውም። በአጠቃላይ ትንሽ ስሜታዊ ሆኛለሁ። ከቤት ወጥቼ መኪና ላይ መናገር የፈቀድኩበት ምክንያት ይህንን ስሜቴን ቤተሰብ እንዳይጎዳ ነው እና እባካችሁ፣ እባካችሁ ከኔ ጋር መረጃ ወስዳችሁ በዩቲዩባችሁም ሆነ በተለያየ መረጃ ለማቅረብ ያልፈቀዳችሁ ሰዎች ራሳችሁን ጠይቁ። መረጃ አትፈኑ። ለኔ አይደለም፣ ይሄ የግለሰብ ጉዳይ አይደለም፣ ይሄ የእምነት ጉዳይ አይደለም። በርካታ ኢትዮጵያውያን በአደጋ ላይ ናቸው ሳውዲ ላይ። ዛሬ በ challenge እንድረስለት ብለን የምንዋደቅለትን ያክል ዜጋ በሳውዲ ተረስቷል። የማንንም ድምፅ አጥቷል። ይህ ግፍ ነው። እነኚህ ሰዎች ኢትዮጵያውያን ናቸው። እነዚህ ሰዎች ስለ እውነት ያስጠይቁናል፣ በፈጣሪ ዘንድ ያስጠይቁናል። በዚህ መከራ ውስጥ አልፎ የመጣ ሰው ነገ ኢትዮጵያ አይደለሁም ቢል አልፈርድበትም። የኔና የእናንተን ድምፅ አጥቷልና እባካችሁ ይህ በደል ሁሉ በኢትዮጵያ በሀገሯ የሚደርስብን አይደለም፣ በተሿሚዎች የሚደርስብን መከራ ስለሆነ ብቻ ሀገራችን ከመውደድ ወደ ኋላ አንልም። ነገር ግን እየደረሰብን ያለው፣ እየደረሰ ያለውን ፈተና፣ በአሁኑ ሰዓት ታሳሪዎች ያለባቸውን መከራ፣ በአሁኑ ሰዓት ከእስር ቤት ያሉ ሰዎች ያለባቸውን መከራ እንዴት መግለጽ እንደምችል አይገባኝም። ስለዚህ እባካችሁ፣ እባካችሁ መከራው ገና ነው። አደገኛ የሆነ ሁኔታ እንዳይፈጠር ዜጎች ስሜታዊ በመሆን ራሳቸውን ለአደጋ እንዳያጋልጡ። እስር ቤት መስበር በጣም አደገኛ ነገር ነው። ነገር ግን አማራጭ አጥተው ነው። አይመከርም። እስር ቤት ሆኖ፣ እስር ቤት ያላችሁ ወገኖቼ በፍጹም ያንን እስር ቤት ሰብረን እንወጣለን እንዳታስቡት። ራሳችን እንሙት ብላችሁ አታስቡት። ነገ ጥሩ ቀን ሊመጣ ይችላል። በጣም ጥሩ ቀን አለ። ሁላችንም በዚህ መከራ አልፈን የመጣን ሰዎች ነን። እባካችሁ፣ እባካችሁ እስር ቤት ያላችሁ ሰዎች በተለይ በጣም ታገሱ። ሁሉ ሰው ገብቶት አንድ ላይ ጮሆ ተጽዕኖ ፈጥሮ ወደ ሀገራችሁ ትመለሳላችሁ። በተቻለ መጠን ታገሱ። በተቻለ መጠን በተለይ አመፃ በእስር ቤት ውስጥ በጣም አደገኛ ነው። እነዚህ ሰዎች ሳውዲዎቹ ምንም ርህራሄ የላቸውም። የሳውዲ ፖሊስ ርህራሄ የለውም። በምታደርጉት እንቅስቃሴ ልትጎዱ ስለምትችሉ እባካችሁ እስር ቤት ያላችሁ፣ እስር ቤት ቤተሰቦቻችሁም ያላችሁ የምትገናኙ እንዲህ አይነት እንቅስቃሴ ከማድረግ እንዲቆጠቡ ምከሯቸው። ውጭ ያላችሁም ሰዎች አትዘኑ፣ ራሳችሁን ጠብቁ። አሰሳው ለሚቀጥሉት 2 ወራት፣ ከ2 ወራት በላይም ይቀጥላል የሚል ጭብጥ መረጃ አለ። ስለዚህ እኛ ማድረግ ያለብን ሰበራው እንዲቆም የኢትዮጵያ መንግስት በአስቸኳይ የነኚህን ጉዳይ በጣም በአደገኛ ሁኔታ ላይ፣ አገር ቤት ረሃብ አለ፣ አገር ቤት ጦርነት አለ፣ ይገባኛል። ነገር ግን የዜጎች ጉዳይም ደግሞ ሌላው ቀርቶ በእርዳታ ማሰባሰብ ዜጎች መደገፍ ይቻላል። አንዳንድ ቤተሰብ መያዝ የሚቻልበት ሁኔታ ብዙ ኢትዮጵያዊ ደግ ነው። ይህን ነገር ማድረግ ይቻላል። ስለዚህ ዜጎች መጠው በሀገራቸው ይሙቱ። እዚያ ሀገር ያለ ቀባሪ ማንነታቸው ሳይታወቅ መሞት የለባቸውም። የምናወራው ስለ 10,000 ሰው አይደለም። ዛሬ የምናወራው ስለ ወደ 100,000 ስለሚጠጋ እስረኛ ነው። እና እባካችሁ በሳውዲ ጉዳይ ዝም አትበሉ። እኔ ላለማሰልቸት ነው ዝም የምለው እንጂ በየደቂቃው ያለችው መረጃ ብሰጣችሁ ደስ ይለኛል። ነገር ግን ወደ እኔ ገጽ ሲመጣ ሰው ስቃይና መከራ እንዲሰማ፣ ወደ እኔ ገጽ መጥቶ እንዲሳቀቅና እንዲያዝን አልፈልግም። ነገር ግን ከዚህ በላይ የሚያም በሽታ የሆነን የወገን ስቃይ የወገን መከራ አለና ዝም አንልም፣ በፍጹም ዝም አንልም። ምናልባት ቤተሰብ ልጆቻችን ጭንቀት ላለማስገባት በተወሰኑ ቀናቶች ለነሱ እረፍት ዝም ይሆናል። ከነዚህ ውጭ ግን በፍጹም ዝም አልልም። በስቃይ ላይ ያለ ወገን አለኝ። በአደጋ ላይ ያለ ወገን አለ። ይህንን ወገን ሌላው ቢቀር ለህሊናዬ ስል፣ ለህሊናችሁ ስትሉ ለዚህ ደግ ህዝብ፣ ለዚህ ኢትዮጵያዊ ድምፅ እንሆነው። በቃ ሌላ የምለው ነገር የለም።